ሰላም ሰላም፣ ውድ የሄና ዴይሊ ቤተሰቦች፣ ሁላችሁም ባላችሁበት ቦታ እና ባላችሁበት ሁኔታ እንኳንም ለገና በዓል በሰላም አደረሳችሁ። በመጀመሪያ እስከ ዛሬ አውቄም ሆነ ሳላውቅ ያስቀየምኳችሁ እንዲሁም ያስከፋችሁ ካላችሁ፣ ሰው ነኝና እሳሳታለሁ፣ ከልብ የመነጨ ይቅርታ ጠይቃለሁኝ። ዛሬ ይህንን ቪዲዮ ስሰራላችሁ ትንሽ እየደበረኝ ነው የሚሰራላችሁ። ምክንያቱም ይሄ ቪዲዮ የመጨረሻ ነው። ምናልባት በዚህ content ከዚህ በኋላ በዚህ ዩቱብ አንገናኝም ማለት ነው። ይህንን ስላችሁ ምናልባት ሁላችሁንም ሀሳባችሁ ውስጥ ያለ ለምንድን ነው የምታቆሙ ልትሉ ትችላላችሁ። ዩቱብ ለማቆም ሁለት ዋና ዋና ምክንያቶች ስላሉኝ ነው። እስኪ ከሁለተኛው ልጀምርላችሁ። እንግዲህ ሁለተኛው የሆነ ጊዜ በራሴ ስህተት፣ በራሴ ችግር በተከታታይ ቪዲዮ upload ማድረግ አቁሜ ነበር እና ዩቱብ ላይ ደግሞ በተከታታይ ካልተለቀቀ ዩቱብ viral እንዳይወጣ ነው የሚያደርገው። Consistency ይፈልጋል ዩቱብ ላይ። እና እኔ በራሴ personal case ቪዲዮ upload አላረኩም ነበር። ለአንድ 2 ወር ይመስለኛል እንደዛ አካባቢ ቪዲዮ አቁሜ ነበር። በዛ ምክንያት የእኔ ቪዲዮች viral አልወጡልኝም ማለት ነው። ዋናውና የመጀመሪያው ደግሞ ሁላችሁም እንደምታውቁት ከዚህ በፊት የኔ የዩቱብ ስም ሌላ ነበር፣ ሄኖክ አሰፋ ቲዩብ ነበር የሚለው። አሁን ከሄኖክ አሰፋ ቲዩብ ወደ ሄና ዴይሊ ስለቀየርኩኝ ቲክቶክም ሆነ ዩቱብ እናንተ ማወቅ ያለባችሁ ልክ እንደዚህ ስም ስትቀይሩ በጣም ታች ነው የሚጥላችሁ። ተመልሳችሁ ለመነሳት በጣም አስቸጋሪ ነው የሚሆነው። በጣም ብዙ share ይፈልጋል፣ ብዙ like ይፈልጋል፣ ብዙ እይታ ይፈልጋል፣ መልሶ ወደነበረበት ለመመለስ ማለት ነው። እናም በዚህ ምክንያት ምንም በቃ ቪዲዮች viral እየወጡ አይደለም። እንደምታውቁት በዚህ በ2 በ3 ወር ውስጥ አንድ ቪዲዮ ሰርቼ በ2 ወር ውስጥ 136 view፣ 240 view፣ እንደውም ከፍተኛ 300 ምናምን ነው view ያለው ማለት ነው። ይሄ ደግሞ እየገደለው እየገደለው ነው የሚሄደው ዩቱብ። እናም ውድ ቤተሰቦች፣ እስከ ዛሬ ለነበረኝ ቆይታ በጣም ከልቤ እያመሰገንኳችሁ፣ ሁላችሁም እንደ እህት እንደ ወንድም ቀርባችሁ ቤተሰባዊነት ፍቅር ስለሰጣችሁ ሁላችሁንም ከልቤ አመሰግናችኋለሁ። እናም ከመጀመሪያ ጀምሮ፣ ዩቱብ ከመጀመሪያ ጀምሮ እስካሁን ላለሁበት ሁኔታ ደረጃ ማለት ነው እንዲደርስ ያደረጋችሁኝ ከፈጣሪ በታች እናንተ ስለሆናችሁ የእውነት አሁንም ከልቤ የመነጨ ምስጋናዬን አቀርብላችኋለሁ። በጣም ነው የማመሰግናችሁ። ምክንያቱም የተሻለ ደረጃ ደርሻለሁ ማለት እኔ የፈለኩበት ቦታ ላይ እንኳን ባልደርስም ግን ቀላል አይደለም። ዩቱብ መስራት ቀላል አይደለም። እንደ ቲክቶክ እንደ ሌሎች platform ኦች በጣም ቀላል አይደለም። ትንሽ ጥረት ይፈልጋል፣ እናንተም እገዛ ይፈልጋል እና አሁን ያለሁበት ደረጃ እንዲደርስ ያደርጋችሁኝ ከፈጣሪ በታች እናንተ ስለሆናችሁ የእውነቴን ነው የምላችሁ ከልቤ በጣም አመሰግናችኋለሁ። በጣም ነው የማመሰግነው። እና በአሁኑ ሰዓት ለተለያዩ ድርጅቶች እና ለተለያዩ event ኦች content ን እያዘጋጀው እያቀረብኩኝ እየሰራሁ እገኛለሁ። ባለፈው ደግሞ በቴሌግራም ቻናል ላይ እንደ ጽፌላችሁ ነበር፣ እናንተ እገዛ ፈልጋለሁ፣ እንደዚህ አይነት ድርጅት ጽፎልኝ ነበር፣ inbox አድርጎልኝ ነበር ብያችሁ ነበር። ባለፈው እሑድ ዕለት፣ ይቅርታ፣ ሰኞ ዕለት ሄጄ ነበር። ተነጋገርን። ግን ዋናው content ኡ ነው። ምክንያቱም እኔ የማስታውቀው ነገር የኔን ተከታዮች የሚጎዳ ከሆነ፣ ማለት እናንተን የማይጠቅም ከሆነ ራሱ ለእኔም ሆነ ለድርጅቱ ጥቅም የለውም። ከድርጅቱ በላይ ደግሞ ለእናንተ ነው ቅድሚያ የሚሰጠው። ምክንያቱም እናንተን የማይጠቅም ነገር ማስታወቅ ስላልፈለግኩኝ የተወሰነ ሀሳብ ላይ ድርድር ላይ ስላለን የሚሆን አይመስለኝም። ምክንያቱም ገንዘብ ላገኝበት እችላለሁ፣ ግን እናንተን የሚጎዳ ነገር ነው። ሁለተኛ ደግሞ ዩቱብም ጭራሽ ከነበረበት ወደ ላይ እኔ ለመመለስ ነው ጥረት እያደረኩት ያለሁት፣ ወደታችም ቁልቁል ሊያወርዱ ስለሚችል ምናልባት ደግሞ በሌላ content ተመልሰን ልንገናኝ እንችላለን። በፈጣሪ እርዳታ በሌላ content ተመልሰን እንገናኛለን። ሰሞኑን ደግሞ አይታችሁት ከሆነ አንድ ሁለት ቪዲዮ ለቅቄ ነበረ። እንደዚህ vlog እና የተለያዩ አስተማሪ ሀሳቦች የያዙት ቪዲዮ ለቅቄ ነበር። ምናልባት በሱም ደግሞ ተመልሶ የሚነሳ ከሆነ እየሞከርኩኝ ይገኛለሁ። እንግዲህ በሌላ content እንገናኛለን ቤተሰቦች፣ ተስፋ አደርጋለሁ እንደምንገናኝ። እና እኔ እንደ ሀሳብ መጨረሻ ላይ የደመደምኩት፣ እንደ ሀሳብ ያስቀመጥኩት የተለያዩ vlog ኦች፣ የተለያዩ entertainment ኦች፣ የተለያዩ አስተማሪ ቪዲዮችን እየሰራው ለመልቀቅ እያሰብኩኝ ነው። እስኪ እኔም ከራሴ ጋር በደንብ አስቤበት ተማክሬበት አሳውቃችኋለሁ እንግዲህ። እና የእውነት በጣም አመሰግናችኋለሁ። አሁንም በጣም ነው የማመሰግናችሁ። እንግዲህ ሁላችሁም ባላችሁበት ሰላም ሁኑልኝ።
ክፉ አይንካችሁ። መልካም የገና በዓል ይሁንላችሁ።